ኤፍሬም እረፍ፣ እረፍ፣ ኤፍሬም እረፍ፣ ልቀቀኝ። ምንድን ነው የምትለኝ? እንዳትነካኝ ከዚህ በኋላ ስነ ስርዓትህን ያዝ። መዋረድ ካልፈለግ ስነ ስርዓትህን ይዘህ ቁም። በቃ ምንም በቃ ይኸው normal ነው። ምንም አልተፈጠረም። እኔ እናንተ መሀል ምንም አልተፈጠረም። ትምጣ
በቃ አፈቀርሽ አይደለ? አንቺ ፍቅር ያዘሽ አይደለ? ማን ነው ልጁ? ሰውየውም ከሆነ ማን ነው?
አንተ ነህ። እሺ አትጩብኝ።
ማ
አንተ? አዎ በቃ አንተ ነህ
ማለት
አውቃለሁኝ። በቃ ከባድ ነው ማለት አንተ እንደዚህ expect አታደርግም። ማንም expect የሚያደርገው ነገር አለ።
አሁን ያ የሰማ ሰው ምን ይላል?
ምንም ይበል።
እፉዬ ኤፍሬምን አፈቀረች እያ ፍቅረኛው እያለች እፉዬም ተደረበች ሲባል
ምን አገባኝ እኔ ስለ ሰው። ያው እስካሁን ሰው ምን ይለኛል ምን ይለኛል እያልኩኝ ነው እንደዚህ ሆኜ የቀረሁት። ምንም እንዳትለኝ እነግራታለሁ። ሁሉንም ነገር ነው የምነግራት። ሰላም እንዴት ናችሁ? የኔ ውድ ቤተሰቦች፣ እኔ በጣም ደህና ነኝ። ያው ተመልሼ መጥቻለሁ guys። ባልመጣ ደስ ይለኝ ነበር። Specially በቪዲዮ ባልመጣ፣ እንደዚህ አይነት ሀሳብ ይዤ ባልመጣ ደስ ይለኝ ነበር። ዛሬ ትንሽ ደብሮኛል። ማለት በጣም ከባድ ሁኔታ ውስጥ ነው ያለሁት። ደብሮኝ ነው የመጣሁት። ግን ያው ምንም ግዴታ መምጣት ስላለብኝ ነው። ኤፍሬም እየመጣ ነው። ያው ስለ ሁሉም ነገር ስለተፈጠሩት ነገሮች እስካሁን ሲካሄዱ ስለነበሩ ነገሮች በጠቅላላ እሱ እየመጣ ያለው ለህያብ ልንነግራት፣ ያው ታውቃላችሁ prank መሆኑን እሱ ልንነግራት እየመጣ ነው ኤፍሬም። ነገር ግን guys ማለት ታስቦ የነበረው ምናምን ማለት ያው ስንጀምር መጀመሪያ በ prank ነው የተጀመረው። The whole history ስነግራችሁ ያው እኔና ኤፍሬም አውርተንበት ካሜራማን ጋር ተነጋግረን ህያብን prank እናድርጋ በሚል ሀሳብ ነው ነገሩ የተጀመረው። ግን ያው ኤፍሬም የሚያውቀው እንደዛ መሆኑ ነው። እሱ አሁን የሚመጣውም ለህያብ ደውለንላት ለህያብ prank መሆኑን ልንነግራት ነው። እኔ ጋ ግን እንትን ማለት I know በቃ judge ልታደርጉኝ እንደምትችሉ፣ በጣም ብዙ ሰዎች ልትናደዱብኝ እንደምትችሉ አውቃለሁ። በጣም ነገሩ ከባድ እንደሆነ ይገባኛል። ማለት እኔም እንደዚህ በጣም አስቤ አውጥቼ አውርጄ በቃ በዚህ ከተጀመረ ከዚህ በላይ መጎዳትም ስለማልፈልግ በዚሁ ከተጀመረ በዚሁ ለምን የሚሰማኝን ነገር ተናግሬ I know support ልታደርጉኝ አትችሉም። እንደዚህ አይነት ሀሳብ ይደብራችኋል ብዬ አስባለሁ። Still ደግሞ ግን ምንም ማድረግ አልችልም guys። ማለት በቃ እስከ ማለት ሁሉም ራስ ወዳድ ነው። I know እኔም በቃ ራስ ወዳድ ሆኜም ቢሆን ያለውን ነገር መናገር ስላለብኝ ነው። እኔ በቃ እኔ ምን እንደምል አላውቅም። ይሄን ጉዳይ እስካሁን ከማንም ጋር አውርቼው አላውቅም፣ ለማንም ነግሬም አላውቅም። እኔ ማለት በጣም ከብዶኛል። Maybe cameraman ራሱ አሁን ነው የሚሰማው ምን ላወራ እንደመጣሁኝ ምን ልል እንደሆነ ካሜራማንም አሁን ነው የሚሰማው። Specially ኤፍሬም ሲመጣ በጣም ለኤፍሬም ብቻ ሳይሆን እናንተም በጣም ይደብራችኋል። ያው እንደዚህ አይነት ነገር expect አታደርጉም ከኔ ብዬ አስባለሁ። እኔ ራሴ expect አድርጌው አላውቅም ነበረ፣ ግን የተፈጥሮ ጉዳይ ነው። በቃ እኔ ምንም ማድረግ አልችልም guys። ከዚህ በላይ ደግሞ ራሴን መጉዳትም አልችልም። እና ያው ነገሩን ኤፍሬም ከመጣ በኋላ ወይ ለኤፍሬም ስነግረው ምንድነው የምታፈጥብኝ? በቃ እኔ ማለት ምንም ማድረግ አልችልም። በቃ መናገር አለብኝ እውነት። ከዛ በቃ እናንተ የፈለጋችሁ ስትመሉ ኤፍሬም የፈለገውን ይበልና ብቻዬን ደግሞ ያለ ካሜራ ከመጣ ኤፍሬም reaction ምን ሊሆን እንደሚችል አላውቅም። ተናዶ ምን እንደሚያደርግም ስለማላውቅ at least cameraman እና ካሜራ ካለ ትንሽ ስሜቱን ይቆጣጠራል ብዬ ስላሰብኩኝ ነው እዚህ ማለት ካሜራ ፊት የምነግረው። ኤፍሬም ከመጣ በኋላ ነው እያ በምትመጣው ምጠራት ብሎኛል። በቃ እሱ 100% የሚመጣው ለህያብ prank መሆኑን ልንነግራት ነው ብሎ ነው የሚመጣው። Guys እኔ ጋር ግን እንደዛ አይደለም ያለው ነገር። ማለት እኔ ልብ ውስጥና I know ትክክል ያልሆነ ነገር እንደሆነ ግን በቃ እኔ ምንም ማድረግ አልችልም guys። ማንም ሰው ፈልጎ እንደዚህ አይነት ነገር ሲፈጠር ማንም ሰው ፈልጎ እንትን የሚያመጣው አይነት ስሜት አይደለም። በቃ የተፈጠረ ነገር ነው። አሁን ደግሞ በዚህ በመሀል በተፈጠሩት ነገሮች የበለጠ ስሜቴ እየጨመረ መጣና ኤፍሬም ይምጣና አይሻልም? በጣም ነው የሚያስፈራው፣ ግን ይምጣናም እንግዲህ ምን እንደሚል እናያለን። እና ደግሞ guys አሁን ኤፊ ሲመጣ እንዳልኳችሁ ለህያብ prank መሆኑን በጣም በቃ ማለት ይህን 2 ቀን ከሷ በላይ እሱ ከምታስቡት በላይ በጣም ደብሮት ተጨንቆ ነው ያለው። በህያብ ሁኔታ በጣም ደብሮታል፣ ማለት በጣም ከብዶታል። Prank አለመሆኑን አለመናገሩ፣ ከዛ እንደገና እሷ ስትመጣ prank መሆኑን እንዳታውቅበት የሚያሳያቸው ሁኔታዎች፣ መልሱ ምናምን ለሱ ለራሱ በጣም ከብዶታል። እኔ ከካሜራ ጀርባ ስለማገኘው ምን እንደሚሆን በደንብ አየዋለሁ። ገብቷችኋል? እና በጣም ተጨንቆ በቃ ይብቃ ማለት prank ም ከሆነ በቃ ይበቃል። ከዚህ በላይ እንደዚህ ስትሆን እሷንም ማየት አልፈልግም። እኔም ከዚህ በላይ እንትን ማለት ከእሷ ጋር በዚህ ልክ ተራርቄ መቆየትም አልፈልግም ምናምን ብሎ ነው። እና ደግሞ ሌላ ይህን prank አስበን እንትን ስንል እኔም ኤፊም የህያብን እናት አናግረናት ነግረናት prank እንደሆነ አስረግጠን ነግረናት ነው prank ኡ የተጀመረው እና prank ያደረግናት እዩ። ያው እንደነገርኳችሁ ኤፍሬም በጣም ጓጉቷል ነው የምላችሁ። በቃ እኔ እንጃ መጥቶ ህያብን አግኝቶ prank መሆኑን አስረድቶ እንደ በፊቱ ለመመለስ በጣም ቸኩሏል። እኔ ግን አልቸኩልኩም። ብቻ ይምጣ ኤፍሬም ይምጣና ቸኩሎ አላቅም። ህያብን ጠርቷት ይምጣ ወይስ እዚህ መጥቶ ይደውልላት አላወቅኩም። እና ስለ ቸኮለ ምናልባት ነግሯት ሊመጣ ይችላል፣ ጠርቷት ሊመጣ ይችላል። በተቻለኝ አቅም ህያብ ሳትመጣ ነገሩን እንትን ልል እሞክራለሁ። በቃ አልጠብቀው። ወይኔ ጉዴ ፈላ መጥቷል ኤፍሬም። እንግዲህ ሰው ታሞ እንጂ ፈርቶ አይሞትም።
የት አለች?
አልደወልክላትም?
አልደወልኩላትም። አብረን ሆነን ይሻላል ብዬ እኮ ነው። በስመ አብ ወወልድ። እሺ እንዴት ወሮ በላ ካሜራማንም አለ።
ሰላም በላቸው።
እሺ ዛሬ ደስታ ቀን ነው። ሰላም ቤተሰቦች እንዴት ናችሁ? ውድና የተከበራችሁ የኛ ተመልካቾች በሙሉ አላችሁልኝ። ያው ዛሬ እስከ ዛሬ እናንተ እስከምታውቁት ድረስ ህያብን እያሰቃዩዋት ነበረ prank እየሰራው። ዛሬ ግን የ prank ኡ መጨረሻ ቀዳማዊ ትመጣለች፣ እነግራታለሁ። የምታደርገኝን ታደርገኛለች። ከዛ ባለፈ ከእናንተ ጋር ደስ ደስ የሚሉ ቪዲዮዎች እስክለቅላችሁ ይህንን prank አልቆ ዛሬ የመጨረሻው ነው። እፉዬ አይበቃትም?
ይበቃል፣
ይበቃታል። ምን ሆነሻል? ዛሬ ደስ አትይም። እኔ ቤተሰቦቼ እስከ ዛሬ ቀዳማዊትን በጣም እያሰቃዩዋት ነበር። እግዚአብሔር ስልክ እስካላለ በቃ ስደውልላት አታነሳልኝ ምናምን በቃ ብዙ ጊዜ ተደጋጋሚ ደውዬ ካነሳችሁ ሁላ ጭቅጭቅ ነው ወይ ደግሞ በቃ ታለቅሳለች። በቃ ይሄ ቪዲዮ የ prank ኡ መጨረሻ እናንተም አልወደዳችሁትም እርግጠኛ ናችሁ። ዛሬ ግን ቀዳማዊት ትመጣለች ከፉዬ ጋር በመሆን ዛሬ የመጨረሻው season እነግራታለሁ ማለት ነው፣ አሳውቃታለሁ። ያው ቀዳማዊት አንዳንዴ prank መደረግ አለባት። ሁሌ እሷ የኔን ጨጓራ እየላጠች ደስ አይልም፣ አይመጣውም። ያው እፉዬና ካሜራማን ተውት። የዚህ ነገር መነሻ እፉዬና ካሜራማን ናቸው። ከዛ ለኔ ተነገረኝ። ከዛ ደግሞ የመጨረሻዋ ሰው ዛሬ እፉዬ prank መሆኑ ይነገራታል ማለት ነው። ዛሬ ምንድነው? ምን ሆንሻል?
ምንም አልሆንኩም። እንዴ ነው እያወራሁ ስለሆነ
ደስ አትይም። ዛሬ propose በዩ የቀለበት ፕሮግራም በዩ ህያብን ስትመጣ የመጨረሻውን የ prank ኡ መጨረሻ ምነግራት ዛሬ እንደሆነ ታውቂያለሽ አይደል? So መደነጋገጥ የለም።
ሳቅ እያልን እንነግራታለን። በ mood ቀስ ብለን እጅሽ እያሻሸሽ።
እሺ።
ምን ሆናችኋል? ካሜራማን?
ምንም አልሆንም። መግቢያ ማለቴ ሰላም እያልኳቸው ነው። እስክትመጣ ያው እየመጣ ነው ፊልም ነው ብዬ ነገርኳቸው።
ተጣልታችኋል?
ኧረ አልተጣላንም።
እና ታዲያ ምንድን ነው?
ምን ሆንኩኝ?
አይ ደስ አትይም።
ምንም አልሆንኩም። በቃ
ደስ አትይም። እና ቤተሰቦች ይኸው እንደዚህ የምር ብሎብኝ ዛሬ የቀለበት ፕሮግራም ነው ያስመሰልኩት። ቀዳማዊትም አምሮባት እንደምትመጣ ተስፋ እናደርጋለን። ነገርሻቸው የህያብ እናት ሁላ እዚህ prank ውስጥ እንደተካተተች ከፉዬ ጋር በጣም ስለሚግባቡ ደውላ ለህያብ እንዳትነግሪያት prank ልናረጋት ነው ብለን ስላሳወቅናት ማዘሯ ራሱ ጸጥ ረጭ ነው። ዛሬ የመጨረሻው ቀን።
ማሚዋንም በኋላ እዩ ከመጣች በኋላ በእዩ ስልክ ደውለን prank ስናረጋት እንደነበር እሷም ጨምሮ ትነግራታለች ማለት ነው።
ወይ እንደዛም አለ።
እና
እሺ ምን ያወራችሁ ነበር? ምን ምን አልሻችሁ?
ምንም አይ እንትን ነገርኳቸው። በቃ prank ልናረገ ማነው prank አርገናት ነው ምናምንና ያው እያብ ትመጣለች ምናምን ብዬ ኤፍሬም እየመጣ ነው ብዬ ነገርኳቸው። አልደወልክላትም?
እኔ አልደወልኩላትም። እኔ አልደወልኩላትም። እንዴት ነው ግን አስቢ እስኪ እዩዬ የኔ ፍቅር እስከ ዛሬ ሳሰቃይሽ ነበር። Prank ነው። ከፉዬ ጋር ምንም አይነት ነገር case የለንም። ለ prank ነው። በጣም መወዳት እህቴ ናት እፉዬ ብዬ ስነግራት የባለፈው ጥፊ ጯ ስታደርገኝ አንቺ ደግሞ ስታለቃቅስ ታሽቃብጫለሽ። ከዛ ነግሬሻለሁ፣ ታሽቃብጫለሽ። ደግሞ ለምንድን ነው ግን ቀድማችሁ የወጣችሁት?
እየጠበቅንህ ቆየህና ማለት ነው። ደወልክላት?
ወይኔ ፉዬ በእናትሽ
ቆይ እንጂ ቆይ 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 አትደውልላት። አሁን አይደለም። ቆይ አንዴ የሆነ ነገር ልነግርህ ነው ጌታ። ቆይ አትደውልላት። እዩ ከመምጣቱ በፊት የሆነ ነገር ልነግርህ ነው ቆይ በእናትህ ቆይ አንዴ ዝጋ ማለት አትደውልላት።
እኮ ትነግሪኛለሽ።
ቆይ ከደወልኩ ከነገርኩ በኋላ ትደውልላታለህ። ከዛ ትመጣለች።
እሺ
ማለት ና እዚህ ጋር ነው የምትሄደው። ና ና እንትን ካልክ ማለት ነው ከደበረክ ማለት ነው ካሜራ ማጥፋት ይችላል።
ምንድን ነው
ይሁና ካሜራ። እሺ በቃ ግን መጀመሪያ እንትን በል ቃል ግባልኝ በማርያም የፈለገ በቃ ማለት ነገሩን የምነግርህ ነገር ከባድም ይሁን ለአንተ normal ም ይሁን ይሁንም አይሁንም ግን እንትን እንዳትል እንዳትቆጣኝ እንዳትቀያየርብኝ ምናምን ማለት በቃ ፈርቻለሁ መናገር ግን ሲጀመር በሴት አይሆንም። ሴት ማለት እንዳትቆጣ በእናትህ።
እኔ አልቆጣም። ምንድን ነው?
እሺ እነግርሃለሁ እኮ ነገሩን ግን እውነት በእናትህ ቆይ አይደለም ለእሷ ከመደወል በፊት ልንገርህ። በእናትህ ቆይ ፊት
ትደውልላትና ትምጣ
እኮ ትመጣለች። እኔ ልንገርህ መጀመሪያ እንትን ነው ማለት በጣም አስቤ አውጥቼ አውርጄ ምናምን ነው በቃ ለነግርህ የወሰንኩት።
እሺ
I know በጣም ራስ ወዳድ ባለጌ ሴት ነሽ፣ እንዲህ አልጠበኩሽም ምናምን እንደምትለኝ አውቃለሁ። እንደዚህ እንደማትጠብቀኝም አውቃለሁ።
ምንድን ነው? ምን አድርገሻል? ምን አድርገሻል?
ምንም አላደረኩም እኮ ልነግርህ ነው። እንትን ተሰምቶህ ያውቃል? ማለት የሆነ ሰው ከሆነ ሰው ፍቅር ይዞ ግን ያ ሰው ሌላ ፍቅረኛ ኖሮት ምናምን እንደዚህ አይነት ስሜት ተሰምቶህ ያውቃል? ብቻ በጣም ከባድ ነው ስሜት።
ስሜቱን ለመንገር
ለመረዳት አይከብድም?
ይከብዳል።
ለመረዳት ሞክር እስኪ አንተ ራስህ።
ለመረዳት ለተፈቃሪው ሰው ቀላል ነው።
ለተፈቃሪውማ ቀላል ነው፣ ለአፍቃሪው ነው እንጂ ከባድ።
ምንድን ነው? እሺ ማንን አፍቅርሽ ነው? ማንን አፍቅርሽ ነው? እኔ ሂጅ እናገረዋለሁ፣ ወጥቼ ነው የማመጣው።
እንደዚህ ማለትማ ቀላል እኮ ነው እንደማድረግ ማለት።
እሺ ምንድን ነው እፉዬ፣ አሁን አታስጨንቂኝ።
እኔም እኮ ተጨንቄ ነው።
ቤት እናወራለን።
አይደለም አትደውልላት። እኔ ከነገርኩ በኋላ እያብ ከመጣች ጥሩ አይሆንም። ኤፍሬም እያብ ቆይ አትጥራት፣ እኔ ነግሬህ ከዛ ይፈቅ ከዛ በቃ እኔ አላውቅም የሆነ ነገር ትለኝና ከዛ በኋላ እያብ ትመጣለች። እንደ እንትናችን እንሆናለን። እንትን ማለት በቃ እኔ
ምንድን ነው? ምን ሆናችኋል? ምንድን ነው?
አውቃለሁ። በጣም ነው የሚደብረው። በጣም አውቃለሁ ማለት በጣም በቃ
ይኸውልህ፣ ኡፍ በቃ አታስጨንቅኝ። አቦ ማን ነው ልጁ? ማን ነው ልጁ? እሺ ንገሪኝና እኔ ጎትቼ ላምጣው። እሺ አልመጣም ካለ
አትጩህ። እሺ ልንገርህ፣ አትጩህ። ለአንተ ብቻ አይደለም አሁን ለቤተሰቦቻችንን በጣም ነው የሚያሳፍረው ምናምን በቃ አላውቅም። እኔ የሚረዳኝ ሰው
ጭራሽ ከኛ አልፎ
ያው ካሜራ ላይ ስለሆንን ብዬ እኮ ነው።
ምን መጥፎ ነገር ከሆነ ታዲያ ይለቀቃል።
አይ ይለቀቅ ይለቀቅ። እሺ ምንም ይሁን ይለቀቅ። በቃ እኔ ምንም ይሁን እንዲለቀቅ ነው።
እሺ ንገሪኝ፣ ምንድን ነው?
እኔ እንዳልከው ነው ማለት እንደነገርኩህ ፍቅር ነው፣ ፍቅር ነው የያዘኝ። ግን
ፍቅር ከማን ጋር ነው ፍቅር ያዘሽ?
እኮ እሱን እኮ ነው ልነግርህ እኮ የፈራሁት። እሱን እኮ መንገር ነው።
እሺ ጀምሪ፣ በቃ እየሰማሁሽ ነው።
እሺ ግን በእናትህ ኤፍሬም በጣም ነው እንትን
ኦይ በእግዚአብሔር ስም ንገሪኝ። እሺ ማን ነው ንገሪኝ። በቃ አፈቀርሽ አይደል አንቺ ፍቅር ያዘሽ አይደለ? ማን ነው ልጁ? ሰውየውም ከሆነ ማን ነው?
አንተ ነህ። እሺ አትጩብኝ።
ማ
አንተ? አዎ በቃ አንተ ነህ
ማለት
አውቃለሁኝ። በቃ ከባድ ነው ማለት አንተ እንደዚህ expect አታደርግም። ማንም expect የሚያደርገው ነገር አይደል። በቃ ካሜራ ማንም አያውቅም፣ ማናችሁም አታውቁም አውቃለሁ። ግን በቃ እኔ prank ተብሎ ለዩ ምናምን ተነገራት እንጂ እኔ በቃ ይሄን ነበር ሳስብ የነበረ ምናምን። አትጩህብኝ። ማንም ሌላ ማንም ሰው አይደለም።
እየጠበኩሽ ነው። ልጁ ማን ነው?
አንተ ነህ ኤፍሬም።
ምን ማለት ነው?
ምን ማለት ምን ማለት ነው? በቃ ምንም ማለት የለውም።
ዛሬ የተቀጣጠርነው ይሄን ሰዓት ያመቻቸ ነው።
አዎ prank መሆኑን ለዩ ልንነግራት ነው። አውቃለሁ። ግን በቃ prank እናንተ ጋር ነው ነገሩ prank ይሆን እንጂ እኔ ጋር prank አይደለም። በቃ እኔ ከመጀመሪያው ካወቅኩ ቀን ጀምሮ ነው እኔ ካንተ ፍቅር ያዘኝ። በቃ ሚስት እንዳለ ስላወቅኩኝ መናገር ከብዶኝ ነበር። ከዚህ በኋላ ግን መቋቋም አልችልም። በቃ አሁን በቃ የፈለከውን አድርገኝ። እንዴ ተጨነኩኝ እኔም ብቻ።
ካሜራውን አቁሙ። ትንሽ ነው እንጂ።
አዎ እኔ የምሬን ነው። እኔ እንደዚህ አይነት ቀልድ እየቀለድኩ አይደለም።
እንዳቀርጸኝ ምንድን ነው?
ምንድን ነው የምለው?
ያምሻል እንዴ አንቺ?
ምን ነው የሚያመኝ?
ፍቅረኛ እንዳለኝ ታውቂያለሽ
እኮ። እሱ ነው እኮ ከባድ ያደረገብኝ እስካሁን እንዳልናገር።
እያ ምን ይመስለኝ እሱ
ፍቅረኛ በቃ እኔ ደግሞ ፍቅር የያዘኝ መጀመሪያ ካወቅኩ ቀን ጀምሮ እና ምን በቃ በቃ አይ ከአብረኸኝ እኮ ለመሆን ትችላለህ፣ ግን ውሸት አለመሆኑን መንገር ስለፈለግኩ ነው።
እና ምን ነው ማለት
እኔ ቀንና ማታ እንቅልፍ አጣሁ።
አሁን ያ የሰማ ሰው ምን ይላል?
ምንም ይበል።
እፉዬ ኤፍሬምን አፈቀረች፣ እያም ፍቅረኛው እያለች እፉዬም ተደረበች ሲባል
ምን አገባኝ እኔ ስለ ሰው። ይኸው እስካሁን ሰው ምን ይለኛል ምን ይለኛል እያልኩኝ ነው እንደዚህ ሆኜ የቀረሁት። እንዴ አንተ እንዴት አይኔ ነው
ማን ነው ከማን ነው ፍቅር ያዘሽ ንገሪኝ።
አንተ አይኔ ነው የተመረዳት እንዴት ያቅትሃል?
መድኃኒዓለም አንተ ያለው አንተ በእናትህ አትቅረጸኝ፣ አቁሙ። አቦ ምንድን ነው አንቺ ንገሪኝ።
ምንድን ነው አንተ ራስህ የምትለኝ? ወይኔ በቃ የእውነቱ ነው።
ምንድን ነው የእውነት?
በቃ ምን እውነት? አታስጨንቀኝ። ከፈለክ አሁን እያብ መጥራት ትችላለህ። በቃ እሷ የምታይ እውነቱን ተዋቅ።
እሺ ምን እስካሁን ያስለፈለፍሽኝ ምንድን ለምንድን ነው? ይሄንን ነገር ለመንገር ነው?
አዎ።
ልጁ ማን ነው? ከማን ጋር ነው?
ልጁ ማን ነው አትበለኝ። በቃ እየነገርኩ ድርቅ አትበል።
ከማን ጋር ነው?
ማመን አለማመን ያንተ ፋንታ ነው፣ ግን ፍቅር ያዘኝ ካንተ ነው ኤፍሬም። ሌላ ኤፍሬም የለም። በቃ አንተ ነህ።
እፉዬ
ምንም ጀጅ እንዳታደርገኝ፣ በቃ ማናችሁም ጀጅ እንዳታደርጉኝ አውቃለሁኝ። በጣም ከባድ ነው። I know በቃ ግን ማንም ሰው ጀጅ እንዲያደርገኝ አልፈልግም። ፈልጌ ያመጣሁት ስሜት አይደለም። ምን አድርጊ ነው የምትለኝ?
አንቺ ምርሽ
በቃ ይሄ ቀን ደግሞ መጥቶ ካልነገርኩህ ማለት ነው። ይሄ ቀን መጥቶ ይሄንን የሚሰማኝን ስሜት እንዳለ እውነቱን ካልነገርኩህ በፍጹም ነው መቼም ልነግርህ አይደለም።
ከመቼ ጀምሮ ነው? ቆይ ይሄን መቼ?
ካወቅኩ ካወቅኩ ቀን ጀምሮ።
እስኪ ድጋሚ ልጠይቅሽ፣ ህያብ ለኔ ምን ነች?
አያገባኝም። በቃ እኔን አትጠይቀኝ። አውቃለሁ ፍቅረኛ ናት።
እሺ ምን የሚሉት አሁን ሰይጣን ይዞሽ ነው ደግሞ?
እሺ እኔ ምን አደረኩኝ? ፈልጌው ነው። ሰው እኮ ማንም ሰው ፈልጎ ፍቅር አይዘው።
በቃ በቃ በእናትሽ በቃ እንዴ ያምሻል እንዴ? ጤነኛ ነሽ አይደል? ጤነኛ ነሽ አይደል?
መሰለኝ። እንግዲህ ጤነኛ ብሆን ነው ሰው ጤነኛ ሰው ነው የፍቅር ስሜት ሊሰማው የሚችለው አዎ ጤነኛ ነኝ።
እኮ። ጤነኛ ነሽ? አንድ ነገር ልንገርሽ፣ እኔ ዛሬ ምንም አይነት ነገር በሌላ ነገር አይምሮዬ እንዲበጠበጥ አልፈልግም።
ያምን ላስደስታት ነው የመጣሁት prank መሆኑን አይ እበጠብጣለሁ ምናምን የምትይ ከሆነ አሁኑኑ መሄድ ትችያለሽ።
ወዴት ነው የምሄደው?
በእናትሽ ፕሮግራሜን አታበላሽኝ። ከፍቅረኛዬ ጋር አበጥብጪኝ።
ምንድነው? አይደለም አይደለም። የት ነው የምሄደው? ለምንድን ነው የምሄደው?
የፈለግሽበት ሂጂ። እኔ የፈለግሽበት መሄድ ትችያለሽ።
ለምንድን ነው የምሄደው? ለምንድን ነው የምሄደው? አንተንም ካሜራማንም የጠራኋችሁ ለራሴ ጉዳይ አይደል
እኮ እኔ ፕሮግራሜን አበጥብጪብኝ።
አያገባኝም፣ አያገባኝም። ስለኔ አታስብም እንዴ አንተ?
ምንድን ነው የማስበው ስለ አንቺ? በዚህ ነገር ምንድን ነው የማስበው?
አያገባኝም። በቃ አልሄድም፣ አልሄድም፣ አልሄድም።
ትሄጃለሽ። እፉዬ
የፈለግከውን አድርግ። በቃ አልሄድም።
እነግርሻለሁ፣ ትሄጃለሽ።
አልሄድም
እኮ እንደዚህ ነው። ይሄ
አያገባኝም። ስለምንም ነገር እንድታስረዳኝ አልፈልግም። ግን አልሄድም። ለምን እሄዳለሁ?
አንቺ የህፃን ጨዋታ እኮ ነው እየነገርሽኝ።
ምንም ለአንተ ነው የህፃን ጨዋታ የመሰለክ፣ ለአንተ ስላልተሰማክ ስላልደረሰብህ
ያማታል። አሁን ሂጂ።
አልሄድም፣ እንዳትነካኝ። አልሄድም።
አሁን ሌላ ነገር እንዲፈጠር አታርጊ። ብትሄጂልኝ ደስ ይለኛል።
አልሄድም። ለምንድን ነው የምሄደው?
ለምን አትሄጂም?
ለምንድን ነው የምሄደው?
ለምንድን ነው የማትሄጂው?
እኮ ለምን ንገረኝ። ለምንድን ነው አልሄድም፣ አልሄድም። ልቀቀኝ፣ እንዳትነካኝ ከዚህ በኋላ ምን አፍቅሬ ያለው ምናምን ስላልኩ ሴት ስለሆንኩኝና የተሰማኝን አውጥቼ ስለተናገርኩ ራሴን ስላዋረድኩ
እኮ በቃ ሌላ ጊዜ ትነግሪኛለሽ። ይሄንን ነገር እንፈተዋለን። አለቀ። So አሁን ከህያብ ጋር ቀጠሮ አለኝ፣ መሄድ ትችያለሽ።
ጥራት፣ በቃ ፕሮግራማችንን እንቀጥላለን። ጥራት ጥራት እና ትምጣ።
ምን ማለት ነው?
ፕሮግራሙ የምትጠራው ለዛ አይደል? ትምጣ።
አሁን
አልሄድም።
እንዴት እንደምትሄጂ
እናያለን። ጥራት ትምጣ። እሷ ደውልላት።
እኮ ልደውልላት፣
በቃ አለው ይኸው ካሜራ አልሄድም፣ አልሄድም።
እኮ
ኤፍሬም እንዳነካኝ ከዚህ አያገባኝም።
ምን አይነት ጨዋታ ነው ያልሽው?
በቃ ምንም አይነት ጨዋታ አይደለም ያዝኩት።
ምን አይነት ጨዋታ ነው ለምንድን ነው የማትሄጂው?
አልሄድም።
ለምን?
አልሄድም።
ምክንያትሽ ምንድን ነው? ምክንያትሽ ንገሪኛ። ምክንያትሽ ምንድን ነው?
አልሄድም።
ጭራሽ ታለቅሳለች እንዴ? አሁን ሂጂልኝ በእግዚአብሔር።
አልሄድም።
ምን አይነት ጨዋታ አንቺ ህፃን ነሽ እንዴ?
አያገባኝም። አሁን ፕሮግራምህን መቀጠል የምፈልገው ደውልላትና ትምጣ አልሄድም።
እኮ ትሄጂልኝ። እሱን እናያለን።
እሺ።
የሰውን ሰላም አትንሺ።
አያገባኝም። እንደዚህ እንዳትናገረኝ።
ፍቅረኛ እንዳለኝ እያወቅሽ
ጀጅ አታድርገኝ እኮ ብያለሁ መጀመሪያ።
በቃ ዝም በይ።
አንድ ነገር እንዳትቆራርጥ አንተ ደግሞ አንድ ነገር ብዙ አድርገው።
Hello ህያብ የለችም። ቻርጀር ላይ ነው። ቻርጅ ይሄ ምክንያት ነው እንዴ? አንዴ ይፈልግ ሰው ይፈልግሻል ብለሽ ስጭልኝ። Hello እማ ደህና ነሽ? አሁንም አኩርፈሻል? አውቃለሁ። በቃ እሺ፣ ለምን ትቆጫለሽ? እሺ አንዴ ትመጫለሽ? አይደለም ከእናንተ ሰፈር ትንሽ ራቅ ብሎ ይሄ ሆስፒታሉ ጀርባ ነኝ። ሆስፒታሉ ጀርባ ላይ ብቻዬን ነኝ። ብቻዬን ማንም የለም፣ ብቻዬን ነኝ።
ያማል እንዴ?
ነይ ነይ ነይ፣ በቃ አንድ 10 ደቂቃ 5 ደቂቃ እጠብቅሻለሁ። እሺ እሺ። አሁን
ምንም እንዳትለኝ።
ህያብ እየመጣች ነው። ተጠረጊልኝ እባክሽን፣ ሂጂልኝ።
አልሄድም። ነገርኩህ እኮ አልሄድም። ሲቀጥል ፕሮግራምህን ነው የምፈልገው። ይቀጥላል። በቃ እንዳልነበረ ምንም የተፈጠረ ነገር የለም። ኤፍሬም እረፍ፣ እረፍ፣ ኤፍሬም እረፍ፣ ልቀቀኝ። ምንድን ነው የምትለኝ? እንዳትነካኝ ከዚህ በኋላ ስነ ስርዓትህን ያዝ። መዋረድ ካልፈለግ ስነ ስርዓትህን ይዘቁ። በቃ ምንም በቃ ይኸው normal ነው። ምንም አልተፈጠረም። እኔ እናንተ መሀል ምንም አልተፈጠረም። ትምጣ። ይኸው ፕሮግራምህን የፈለከው ይቀጥላል። ፕሮግራም
እኮ እኔ እያብን
አያገባኝም፣ አያገባኝም። መጀመሪያ እንደዛ ብለህ አይደለም የጠራኸኝ። እንደዛ ብለህ የጠራኸኝ አይደለም። በቃ prank ነው ብለን እንነግራለን።
ይሄንን ጨዋታሽን አቁሚ። አንዴ ሂጂልኝና ከህያብ ጋር ነው ሊቀር
ነገርኩህ እኮ ትምጣ፣ ችግር የለውም። ምንም የተፈጠረ ነገር የለም። በእኔ ምንም አልነገርኩህ፣ ምንም አልሰማህም። ትምጣ እሷ።
እልህ ከሆነ ከኔ ጋር ጸብ ከሆነ ደግሞ የምትፈልገው ትምጣ፣ ያለውን ነገር እንዳለ እነግራታለሁ።
አቦ በእናትሽ የህፃን ጨዋታሽን የምታቆሚ ከሆነ አቁሚ። አሁን ትሄጂልኛለሽ አትሄጂም?
የህፃን ጨዋታ አልሄድም፣ አልሄድም።
ይዘሽ ትሄጂልኛለሽ?
ትምጣ፣ ህያብም ትምጣና እስኪ የሚሰማኝን ስሜት እነግራታለሁ።
ለማን ነው
አንተ አልተረዳኸኝም፣ እሷ ሴት ስለሆነች ትረዳኛለች።
ለማን ነው የምነግሪው?
እንዳትነካኝ።
ለማን ነው የምነግሪው?
ለህያብ።
ለማ ምን ብለሽ ነው የምነግራት?
ሴት ስለሆነች እሷ ትንሽ እነግራታለሁ ምን እየተሰማኝ እንደሆነ።
ከማን ጋር?
ለአንተ የነገርኩህን ለእሷ እነግራታለሁ።
ምንድን ነሽና ነው አንቺ?
ምንም አይደለሁም። አይኗ አውቃለሁ። ምንም አይደለሁም። ራሴን ያቀለልኩት ራሴን ግን እነግራታለሁ።
ወይኔ ኤፍሬም፣ እሺ አንዴ ሂጂ።
አልሄድም።
እኔ አሁን ለመረጋጋት እየሞከርኩ ነው። እፉዬ በእናትሽ ሂጂልኝ።
አልሄድም አልኩህ እኮ።
እፉዬ በእግዚአብሔር ሂጂልኝ።
ለምንድን ነው የምሄደው?
በእናትሽ ሂጂልኝ።
ትምጣ ህያብ ትምጣ፣ እናወራታለን።
አንዴ ሂጂልኝ። በጸባይ እየጠየቅኩሽ።
አልሄድም፣ አልሄድም። ከዛ እኔ ብቻዬን የምጨነቅበት ምክንያት ትምጣ፣ በቃ እሷም ያለው ነገር ትሰማለች። በቃ የሚፈጠረውን አብረን እናያለን።
እፉዬ እፉዬ አንዴ በእናትሽ አንዴ እሺ፣ ይኸውልሽ ተረጋግቼ ለማውራት እየሞከርኩ ነው። አንቺን በቃ እኔና ህያብን መሀል ላይ ገብተሽ ለመበጥበጥ አትሞክሪ።
እኔ ማንም መሀል አልገባሁም። በማንም መሀል አልገባሁም። የተሰማኝ ያለውን ስሜት ነው የነገርኩህ።
አዳምጪኝ፣ አዳምጪኝ። የምታዳምጪኝ ከሆነ በቃ መሀል ላይ እንደ ሶስተኛ ወገን ገብተሽ ህይወታችንን አትበጥብጭ።
አልበጠበጥኩም።
አሁኑኑ ሂጂልኝ።
አልሄድም፣ አልሄድም። እኔ ማንም ሰው ህይወት መሀል አልገባሁም። የተሰማኝን ስሜት ብቻ ነው የነገርኩህ። መረዳት የምችል ከሆነ
እየመጣች ነው።
ትምጣ፣ እነግራታለሁ። ያለውን ነገር እንዳለ ታውቃለች። ምንም ምንም እንዳትለኝ። ከዚህ በኋላ የሚፈጠረውን ነገር እሷ ፊት ለፊት ስለሆነ ምንድነው ብላ መጠየቁ አይቀርም።
እየተጨቃጨቅን እንዳታየን።
ትያን እኔ ስትመጣ ያለውን ነገር እንዳለ እነግራታለሁ፣ ምን እየተሰማኝ እንደሆነ ጭምር። እንኳን መጣች እንደውም።
እሺ አሁን
ከዛ የሚፈጠረውን አብረን እናያለን።
ስንጨቃጨቅ እንዳታየን።
አያገባኝም። ትያን እነግራታለሁ ሁሉንም ነገር።
እፉዬ
ምንም እንዳትለኝ፣ እነግራታለሁ። ሁሉንም ነገር ነው የምነግራት።